ኢየሱስ ክርስቶስ ጌታ ነው። ስንቶቻችሁ በጌታ ደስ ይላችኋል? ስንቶቻችን በጌታ ረክተናል? ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። መንፈስ ቅዱስ በመካከላችን ያለ፣ በሰማይ ጠል የሚያረሰርሰን እግዚአብሔር ይባረክ። የገባን እግዚአብሔር ይባረክ እንላለን። ክብር ለኢየሱስ ይሁን። በውጪ በጣም ድርቀት አለ፣ ፍርሃት አለ፣ ጭንቀት አለ፣ ስጋት አለ፣ ድንጋጤ አለ። ወደ ጌታ ዞር ስንል ብቻ መጋረጃው ይገፈፋል። ኢየሱስ ጌታ ነው። በእሱ ዘንድ ደስታ አለ። አትፍሩ ይላል ጌታ አይደለ? እግዚአብሔር የተባረከ ይሁን። ዛሬ ከእናንተ ጋር ልካፈል የምፈልገው ሕዝቅኤል ምዕራፍ 37 ነው። በዚህ ጉባኤ ከእኛ ጋር አብረው የሚያገለግሉ ወገኖች አሉ። ለነሱ አዲስ አይሆንም፣ ግን መንፈስ ቅዱስ አዲስ ነገር ይሰጣቸዋል አምናለሁኝ። እግዚአብሔር የተመሰገነ ይሁን። ክፍሉን ከቁጥር 1 እስከ 14 ያለው ነው። እኔ ግን ከቁጥር 1 10 ባለው ላይ ነው የምናገረው። አንብቤ እንጸልያለን። ሕዝቅኤል ምዕራፍ 37 ከቁጥር 1 ጀምሮ። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። በእርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ ሆይ፣ ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልኩኝ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንደዚህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማት እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩኝ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንቱ ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበራቸው። እርሱም የሰው ልጅ ሆይ፣ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ፣ ከአራቱም ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንደዚህ አለኝ፣ የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንደዚህ ይላል፣ ሕዝቤ ሆይ፣ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤል ምድር እመልሳ አገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። እኔ እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። እግዚአብሔር መንፈስ ቅዱስ የተባረከ ይሁን። እስቲ ሁላችንም እንቆምና ጊዜውን ለእግዚአብሔር መንፈስ ቅዱስ አሳልፈን እንሰጣለን። እርሱ እንዲያስተምረን ራሳችንን እናዘጋጃለን። እግዚአብሔር መንፈስ ቅዱስ እንዲነካን፣ ማስተዋል እንዲሰጠን፣ እግዚአብሔር እኔ ካየሁት አስተማረኝ ካልኩት ጌታ ያለፈ ለመናገር ይችላል። እግዚአብሔር በዚህ ጉባኤ እንደ ጉባኤው እንደ ማንነታችን ሊመጣ፣ ሊዳስሰን፣ ሊደርሰን ይችላል። እግዚአብሔር ይመስገን። እኔ አምናለሁ። እግዚአብሔር ሆይ አስተምረኝ እስቲ እንበለው። ጌታ ሆይ ተናገረኝ እንበለው። ጌታ ሆይ የልቦናዬን ክፈት እንበለው እስቲ። ጌታ ሆይ confidence እንድጨምር፣ አምልኮ እንድጨምር፣ እምነት እንድጨምር፣ በቤትህ ጉልበት እንድጨምር፣ በጠላቴ ላይ ኃይል እንድጨምር እግዚአብሔር ሆይ ተናገረኝ እስቲ እንበለው። ተናገረኝ መንፈስ ቅዱስ፣ አስታጥቀኝ እስቲ ጌታ ሆይ፣ ይህቺ ሰዓት ለእኔና ለአንተ የተመቸች ጊዜ ትሁን። የምትናገረውን እስቲ ላድምጥ እንበለው። ጌታ ሆይ ማስተዋል እስቲ ስጠኝ እንበለው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማይ የመጣ የፈለገን ከያለንበት ስርቻ ያወጣን የእግዚአብሔር ልጅ የተባረከ ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለዚህ ብሩክ ሰዓት፣ ስለተቀደሰ ሰዓት፣ እግዚአብሔር በዚህ ጉባኤ ስለተገኘበት ሰዓት፣ ሊያክመን፣ ሊዳስሰን፣ ሊያጽናናን፣ ሊያበረታታን፣ ሊያስታጥቀን በመካከላችን ስለተገኘው የእግዚአብሔር መንፈስ ስሙ የተባረከ ይሁን። መንፈስ ቅዱስ በመካከላችን አለ፣ ክብር እንሰጠዋለን። የእግዚአብሔር ስም የተባረከ ይሁን። ንጉሥ በመካከላችን አለ፣ ክብር ይገባዋል። የእግዚአብሔር መንፈስ ስምህ ይባረክ። እኔ አመሰግንሃለሁ። መንፈስ ቅዱስ አመሰግንሃለሁ። አንተ በዚህ ጉባኤ ስላለህ ተመስገን። በቃልህ ስለመጣልን ተመስገን። የደከምነውን ልትደግፈን፣ ልታጽናናን እግዚአብሔር ሆይ፣ እግዚአብሔር የሰለቸን ተስፋ የቆረጥን አይዞሽ ተስፋሽን አንሺ ልትለን፣ እግዚአብሔር ሆይ የወደቅነውን ልታነሳ በዚህ ጉባኤ ውስጥ ስላለህ አከብርሃለሁ። ኢየሱስን ልታከብረው በዚህ ጉባኤ ውስጥ ስላለህ አከብርሃለሁ። ማደሪያህን፣ መኖሪያህን፣ መቅደስህን እንደገና build ልታደርገው በዚህ ጉባኤ ውስጥ ስላለህ አመሰግንሃለሁ። አሁን የደከሙ ስለሚበረቱ አመሰግንሃለሁ። አሁን የወደቁ ስለሚነሱ አመሰግንሃለሁ። አሁን በዚህ ጉባኤ ውስጥ ልምላሜ ስለሚመጣ አመሰግንሃለሁ። አሁን በዚህ ጉባኤ ውስጥ ተስፋ ነው ጌታ ሆይ እንደገና ስለሚታደስ አመሰግንሃለሁ። በየጓዳ እየሆኑ የሚያለቅሱ አባቴ ሆይ ለምን ተውከኝ የሚሉ፣ ግራ ለተጋቡ፣ ለተደነጋገሩ፣ እነሆ ቤተ ክርስቲያን ለማያውቃቸው፣ ፓስተር ለማያውቃቸው፣ አገልጋይ ለማያውቃቸው መልስ ስላለህ አመሰግናለሁ። የእግዚአብሔር መንፈስ ስምህ ይባረክ። አከብርሃለሁ። ትልቅ ነህ ጌታ ሆይ ተመስገን። ኃያል ነህ ጌታ ሆይ ተመስገን። ከፍ ከፍ በል ጌታ ሆይ ተመስገን። ማደሪያ ይባረክ ተመስገን። ዝርግፍ ጌጣችን ሆይ ተመስገን። ተራራ ለመውጣት አቅማችን ሆይ ተመስገን። ጠላትን አነጣጥረን ለመምታት ጉልበታችን ሆይ ተመስገን። ወንጭፈን ጠላታችንን የምንጥልበት ጉልበታችን ሆይ፣ ሃሌሉያ፣ ክርስቶስ ኢየሱስ ጌታ ነው። ሃሌሉያ፣ መንፈስ ቅዱስ ስሙ ይባረክ። ጌታ ሆይ የተገዳደሩንን ዛሬ ስለምንጥላቸው አመሰግናለሁ። የገፈተሩንን ስለምንገፈትራቸው አመሰግናለሁ። እነሆ ገፋኝ፣ ተንገዳገድኩ፣ እግዚአብሔር ግን አግዞኛልና ቆምኩ ተብሎ እንደተጻፈ እግዚአብሔር አሁን ስለምታቆመን አመሰግናለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለምንታጠቅ አመሰግናለሁ። ጠላቶቻችን ስለሚፈሩን አመሰግናለሁ። እግዚአብሔር ሆይ የሚንበለበሉትን ፍላጻዎች የምናጠፋበትን ጌታ ሆይ የቃልህን ሰይፍ ስለምታስይዘን አመሰግናለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ ተመስገን። እናመሰግንሃለን። ኢየሱስ ጌታ ነው። ለእግዚአብሔር ክብር አንዴ እንሰጠውና አሜን። ሃሌሉያ፣ ሃሌሉያ። አከብርሃለሁ ጌታ ሆይ ተመስገን። ጌታ ኢየሱስ ይባረክ። በዚህ ቦታ ላይ እግዚአብሔር እንግዲህ በአንድ ወቅት ያስተማረኝን፣ በጣም የተደነቅኩበትን፣ በእግዚአብሔር ፊትም የጸለይኩበትን፣ አንዳንድ ቦታ የሚያካፈልኩትን ነው ዛሬ ላካፍል የፈለግኩት። የትምህርቴ ርዕስ ታላቅ ሰራዊት የሚል ነው። ታላቅ ሰራዊት ግን መቼ እንደተሆነ መጨረሻ ላይ ነው ሀሳቡን የምናገኘው። ታላቅ ሰራዊት፣ ታላቅ ሰራዊትን ስናስበው ጀግንነትን እናስባለን። ታላቅ ሰራዊትን ስናስበው የማይሸነፍ አሸናፊ እንደሆነ እናስባለን። ታላቅ ሰራዊት ራሱ ትርጉሙ ኃያል የሆነ ነገር ነው። የማይወድቅ፣ የማይበገር፣ ብርቱ፣ ጉልበታም ማለት ነው ታላቅ ሰራዊት። እግዚአብሔር ይመስገን። ዛሬ እግዚአብሔር ስለ ታላቅ ሰራዊት ሊናገረን ይፈልጋል ማለት ነው። By the way እኛ ራሳችን የተጠራነው ታላቅ ሰራዊት ለመሆን ነው። እግዚአብሔር ሲመለከት ታላቅ ሰራዊት ነው የሚመለከተው። ወደ ማን ነው ጌዲዮን ጋር ሄዶ ምን አለው? አንተ ብርቱ ኃያል። በእግዚአብሔር አእምሮና ልብ ውስጥ እሱ የሚያውቀው ጌዲዮን የተባለ ሰው ብርቱና ኃያል ሰው ነው። ጌዲዮን ግን ራሱን በዛ ሰዓት በትልቅ ፍርሃትና ድንጋጤ በሸለቆ ውስጥ ሲወቃ ነው ያገኘው። እግዚአብሔር ግን ሲያየው ማን አለው? አንተ ኃያል። እግዚአብሔር ይመስገን። የዚህን የሕዝቅኤልን background ን በጥቂቱ፣ ብዙ አልናገርም፣ ለማሳየት እሞክራለሁ። ሕዝቅኤልን ስንመለከት እግዚአብሔር የእስራኤልን ሕዝብ ከግብፅ ምድር ካወጣ በኋላ በቃል ኪዳን እግዚአብሔር በ covenant ነው ከሕዝቡ ጋር አብሮ የሚኖረው። በቃል ኪዳን ተነጋግረው እናንተ ታመልኩኛላችሁ፣ አምላክ እሆናችኋለሁ፣ ከኔ ሌላ አምላክ አይኖራችሁም፣ ጣዖትን አታመልኩም፣ እኔ አምላካችሁ ነኝ፣ እኔ ባላችሁ ነኝ፣ እኔ ጌታችሁ ነኝ፣ ሌላ ነገር አትፈልጉ፣ ለሌላ ነገር አትስገዱ፣ የሚያስፈልጋችሁ ነገር ሁሉ እኔ ነኝ ብሎ በዚህ ቃል ኪዳን አድርገው ወደ ወተትና ማር ወደምታፈሰው ምድር እንዳስገባቸው እናውቃለን። ከዛ በኋላ ግን የእስራኤል ሕዝብ የእግዚአብሔርን ቃል ኪዳን ጥለው ጣዖትን ሲያመልኩ እግዚአብሔር አገኛቸው። በተለያየ መንገድ ሊመልሳቸው ሞከረ። ሀሳባቸውን ሊመልስ ሞከረ። ነቢያት እየላከ ሊመልስ ሞከረ። ግን የእግዚአብሔር ሕዝብ ያልተገባው ስለነበረ እግዚአብሔር ከነበረበት ምድር ነቀለው። እግዚአብሔር መመለክ ይፈልጋል። እግዚአብሔር መወደስ ይፈልጋል። እግዚአብሔር በእውነትና በመንፈስ ሆነን ስናመልከው ደስ ይለዋል። እግዚአብሔር ይመስገን። እኛ የእሱ ብቻ እንድንሆን ይፈልጋል። ማንም ሊካፈለን አይፈልግም። እግዚአብሔር የኔ ናችሁ ካለ የእሱ ነን። ሌላ ሰው share እንዲያደርግ አይፈልግም። ነፍሳችን፣ መንፈሳችን፣ ስጋችን የእግዚአብሔር ነው። ክርስቶስ ኢየሱስ የተባረከ ይሁን። ስለዚህ በዚህ ቦታ እግዚአብሔር በሶስት ጊዜ በተለያዩ ጊዜዎች የባቢሎንን ንጉሥ ናቡከደነጾርን አስነስቶ በተለያየ ጊዜ ከምድራቸው ሰዎችን ወሰደ። የመጀመሪያው group የዳንኤል group፣ ዳንኤል royal የሆኑ family ዎችን መጥተው ናቡከደነጾር ወሰደ። በሁለተኛው group ደግሞ ሕዝቅኤል፣ ይሄ አሁን የምንማረው እግዚአብሔር የመጣለት ሰው 25 ዓመት እያለው ሳለ እሱንና ስመጥር የተባሉ ታላላቅ ሰዎችን ከዛ ከእስራኤል ምርኮ አፈለሰ። ለሶስተኛው ጊዜ እግዚአብሔር ቁጣው እየጨመረ ስለመጣ ቤተ መቅደሱን እንዲፈርስ አደረገው። ቤተ መቅደስ ያ በጣም የባቢሎን ንጉሥ ናቡከደነጾር መጥቶ አጥፍቶ ሌላ ተራ ሰዎች የተባሉትን በሙሉ ጠቅልሎ ወደ ባቢሎን መንግስት አፈለሰ። በዚህ ጊዜ ውስጥ እዛ ሲኖሩ የራሳቸው የሆነ መብት የላቸውም። በሰው ኑሮ ውስጥ ሆነው አገልጋዮች ናቸው። ስለዚህ በጭንቀት ሲኖሩ ሳለ ዓመታት አልፎባቸው እግዚአብሔር ረስቶናል፣ እግዚአብሔር ጥሎናል፣ አጥንታችን ደርቋል፣ ውስጣችን አልቋል፣ ተስፋችን ተቆርጧል እያሉ ባሉበት ጊዜ የመጣ vision ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጥሎ አይጥልም። እግዚአብሔር ይቆጣል፣ ይገርፋል፣ ግን ደግሞ ርኅራኄው ብዙ ነው። እግዚአብሔር የተመሰገነ ይሁን። የምናመልከው አምላክ መለስ የሚል አምላክ ነው። የምናመልከው አምላክ ደግሞ የሚያጽናና አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ክፍል በሶስት ከፍየዋለሁኝ። አንደኛው shocking revelation ወይም ደግሞ shocking vision፣ የሚያስደንቅ ወይም ደግሞ አስደንጋጭ የሆነ vision። ሁለተኛው ደግሞ serious የሆነ responsibility፣ serious የሆነ አትኩሮት የሚታይበት ኃላፊነት ነው የምናየው። ሶስተኛው supernatural resurrection፣ የሚገርም አስደናቂ የሆነ ትንሣኤን እንመለከታለን ማለት ነው። በእነዚህ ቁጥሮች ውስጥ ከ1 እስከ 10 ባለው ቁጥሮች ውስጥ በዚህ supernatural resurrection በተባለው ውስጥ ታላቅ ሰራዊትን ነው የምናየው። የመንፈስ ቅዱስ እጅ ካለፈበት በኋላ የቆመ ትልቅ ነገር ነው የምናየው። እግዚአብሔር የተመሰገነ ይሁን። እስቲ አብረን ከመንፈስ ቅዱስ ጋር እንመጣለን፣ እንሄዳለን ማለት ነው። ቁጥር 1 ላይ እንሄዳለን። የመጀመሪያው እንግዲህ shocking የሆነው vision ወደ ሕዝቅኤል የመጣውን፣ by the way ሕዝቅኤል እግዚአብሔር ወደ እሱ ሲመጣ ብዙ ጊዜ challenge አድርጎታል። ማለት የሚመጣለት ራእይ በጣም የሚያስፈራና የሚያስደነግጥ ስለሆነ እግዚአብሔር ነው ወይ አይደለም ጥርጥር ውስጥ የገባበት ጊዜ ሁሉ አለ። የሰውን ቁስ ብላ ብሎ ያለው ጊዜ ይሄ ከእግዚአብሔር ነው እንዴት ሊሆን ይችላል? እግዚአብሔር የሰውን እንትን ብላ ይለኛል እንዴ? ይሄ challenge የሚያደርግ ነው። እና እዚህም ጋር ሲመጣ እግዚአብሔር ሲመጣ እግዚአብሔር እየረዳው ግን ትምህርቱን ወይም ደግሞ አገልግሎቱን accomplish አድርጎታል። ግን በመጀመሪያ እግዚአብሔር ሲመጣ፣ ራእይ ይዞለት ሲመጣ ሲያናግረው ግን እንዲህ እግዚአብሔር እኔ የማመልከው እግዚአብሔር እንዲህ ትልቅ ሆኖ እንዲህ አይነት ነገር ይናገራሉ የሚል ነገር ይመጣበት ነበር። በእግዚአብሔር እርዳታ ግን ብዙውን አገልግሎቱን ፈጽሟል። እግዚአብሔር ይመስገን። እና ከአስቸጋሪ vision ኦች ውስጥ አንዱ ይሄ አሁን የሸለቆ አጥንቶች የሚለው አስቸጋሪው vision ነበረ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ። እዚህ ጋር ቆም እላለሁ። ምንድን ነው የሚለው ሕዝቅኤል? የእግዚአብሔር እጅ በላዬ ነበረ፣ መንፈሱም መጣ ይላል። እኔ ብዙ ጊዜ ሲገባኝ ይህንን ቃል ከማንበቤ በፊት የእግዚአብሔር እጅ በሰው ላይ ስትመጣ የምስለው picture አለኝ። የእግዚአብሔር እጅ መጣች ማለት ከዛ በኋላ የምጽፋቸው ጽሁፎች አሉ። ለምንድን ነው? ነህምያን አንብቤዋለሁ፣ እንደገና እዝራንም አንብቤዋለሁ። የእግዚአብሔር እጅ በእኔ ላይ መጣች፣ ንጉሱም የወደደውን ሁሉ ሰጠኝ። የእግዚአብሔር እጅ ላይ በእኔ ላይ መጣች፣ አካባቢ ሁሉ በጸጥታ ሆነ። የእግዚአብሔር እጅ በላይ መጣች፣ የሚሆነው ሁሉ መልካም ነገር ተደረገ። የሚገባኛ ነው። የእግዚአብሔር እጅ ስትመጣ፣ መንፈሱ ሲመጣ የሚሆነው የምንጠብቀው አስገራሚ ነገር ነው። እዚህ ላይ ግን ሕዝቅኤል የሚለው ነገር ምንድን ነው? የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ። ይሄ አንድ የሆነ ሸለቆ ይመለከታል። ጨለማ ሸለቆ ይመለከታል። በዛ ውስጥ አጥንቶች ሞልተዋል ይላል። አጥንቶች በሞሉበት ሸለቆ ውስጥ የእግዚአብሔር እጅ ካለሁበት አነሳና እዛ ውስጥ ከተተኝ። ይህንን ስመለከተው አስደንጋጭ ነው፣ አስፈሪ ነው። ለምን እዚህ ውስጥ ሆንኩ የሚያሰኝ ነው። እኔ ሕዝቅኤልን እንደዚሁ imagine ሳደርገው በዛ ውስጥ እግዚአብሔር ሆይ ካላጣ ስፍራ ወደዚህ ለምን አመጣኝ? ለምን አስፈሪ ነዋ፣ አጽም ነዋ። እዚህ ጋር የጭንቅላት አጽም እዚህ አለ፣ የእጅ አጽም እዚህ ጋር አለ፣ ጉልበት እዚህ ጋር አለ። የሚያስፈራ ነገር ነው። የእግዚአብሔር እጅ አምጥቶ የሚያስፈራ ነገር ውስጥ ይከታል እንዴ? የእግዚአብሔር እጅ መጥታ አስደንጋጭ ውስጥ ነገር ይከታል እንዴ? የእግዚአብሔር እጅ መጥታ ጥያቄ ነገር ውስጥ ይከታል እንዴ? ግራ የሚያጋባ ነገር ውስጥ ይከታል እንዴ? የእግዚአብሔር እጅ መጥታለች፣ መንፈሱ መጥቷል። እዚህ ጋር ስንመለከት ሕዝቅኤል ግን ግራ መጋባት ውስጥ ነው ያለው፣ ፍርሃት ውስጥ ነው ያለው። እግዚአብሔር ሆይ ለምን የሚል ነገር ውስጥ ነው ያለው። አውጣኝ የሚል ነገር ውስጥ ነው። ለምን? ፍርሃት ያለበት ቦታ ነው። ደስ የሚያሰኝ event አይደለም። ግን የእግዚአብሔር እጅ መጥታ ነው ያወጣችው። በዛ ውስጥ በሸለቆ ውስጥ አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እግዚአብሔር በዛ ሸለቆ ውስጥ አስገብቶ በዙሪያቸው አሳለፈኝ ይላል። ተመልከት፣ ይኸውልህ ታየዋለህ፣ አጥንቱን፣ የእጁን አጥንት ታያለህ፣ የጭንቅላቶችን አጥንት ታያቸዋለህ። በዙሪያቸው አሳለፈኝ። በዚህ በሚያስደነግጥ shocking በሚያደርግ ሁኔታ ውስጥ ያሳልፈ።
ነበር፣ እመለከት ነበር። በዛ ሰዓት ራሳችሁን እዛ ብታስቀምጡት ሮጣችሁ የምትወጡ አይመስላችሁም? አጽም በሞላበት እኔ አይደለም መቃብር ቦታ ስሄድ እንኳን ውስጤ ደስ አይለውም። ያውም እዛ አጥንት ያማሩ ያማሩ ሐውልቶች ናቸው የሚታዩት። አልወደውም፣ አልፈልገውም። እሱ ግን ትክክለኛ የሆኑ አጥንቶችን ነው የሚያሳዩ። ለዛውም ደግሞ ይለዋል የደረቁ፣ ዘመን ያለፈባቸው፣ ጊዜ ያለፈባቸው፣ የተረሱ፣ ውስጣቸው ያለው መቅኒ ያለቀ እንደነዚህ አይነቶችን አጥንቶች አሳየኝ ብሎ ይናገራል። በዚህ ላይ ደግሞ በጣም ብዙ ነበሩ ይተነትንላል። ብዙ ነበሩ፣ ደርቀው ነበረ፣ ተከምረው ነበር። እኔ ደግሞ ጨምራለሁ፣ ተበታትነው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ ወይ? ጥያቄ። የሰው ልጅ ሆይ እነዚህ አጥንቶች አሁን ያየሃቸው የደረቁ፣ እነዚህ ብዙ የሆኑ የተበታተኑ፣ በጨለማ ውስጥ ያሉ፣ ጊዜ ያለፈባቸው፣ ተስፋ የሌላቸው በሕይወት ይኖራሉ ወይ ብሎ ጠየቀኝ። ለሕዝቅኤል ይሄ በጣም አስቸጋሪ ጥያቄ ነበረ። ሕዝቅኤል ብዙ እግዚአብሔርን አገልግሏል፣ ብዙ ተልኮታል። እሺ እንደ ሀሳብ ይሁን ብሎ ብዙ ሄዷል። እዚህ ላይ ግን ግራ ገባው። እግዚአብሔር ሆይ፣ ከእግዚአብሔር ጋር ነው የሚያወራው። ሁሉም ከሚችለው ጌታ ጋር ነው የሚያወራው። ሰማይና ምድርን ከፈጠረው ጌታ ጋር ነው የሚያወራው። ሕዝቅኤል መጽሐፍን ያውቃል። የነ አብርሃምን ጊዜ አንብቦታል። የሳራን ጊዜ አንብቦታል። ሕዝቅኤል የእግዚአብሔርን ብሉይ ኪዳንን ያውቃል። የደረሰበትን የእግዚአብሔርን መጽሐፍ አውቆታል። ግን እዚህ ጋር ምን ይለዋል? እግዚአብሔር ሆይ አለ፣ አሳልፈህ ብዙ ነገር አሳይተኸኛል። እነዚህን አጥንቶች አይቻቸዋለሁ፣ የደረቁትን አይቻቸዋለሁ፣ ተስፋ የሌላቸውን አይቻቸዋለሁ። እኔ ግን እግዚአብሔር ሆይ አንተ ታውቃለህ አለው። ሰው በእግዚአብሔር ፊት ትችላለህ አይለው? እስቲ ምን አገባው? እግዚአብሔር ትልቅ አለ። ትችላለህ አይለው አላለም። ለምንድን ነው? እግዚአብሔር ሆይ ብዙ ጊዜ ብዙ ነገር አሳልፌያለሁ፣ የደረስኩበት የእምነት level ግን ይሄንን አዎ ብዬ ለማለት መልስ አጣሁኝ፣ አልቻልኩም። እግዚአብሔር ሆይ እምነቴ አይፈቅድም፣ ይቻላል ይነሳሉ ብዬ ለማለት አልችልም። እግዚአብሔር ሆይ ግን አንተ ታውቃለህ፣ ለአንተ ምን ይሳንሃል? እግዚአብሔር ሆይ ሁሉን ቻይ የሆንክ ጌታ ለአንተ ምን ይሳንሃል? እግዚአብሔር ሆይ አንተ የሌለውን ወደ ማኖር የምታመጣ እግዚአብሔር፣ የሞተውን ለሞተው ሕይወት የምትሰጥ ጌታ አንተ ምን ይሳን? እኔ አላቅም፣ አንተ ታውቃለህ። ዛሬ በሕይወታችን ውስጥ እግዚአብሔር በእንደዚህ አይነት ሁኔታ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ኑሯችንን ስንመለከተው የደረቀ ነገር፣ ኑሯችንን ስንመለከተው ተስፋ ያጣ ነገር፣ ሕይወታችንን ስንመለከተው ዘመን እየቆጠረ የበዛ ነገር፣ የሚያስለቅስ፣ የሚያሳዝን፣ የሚያስተክዝ ጥያቄ፣ እንቆቅልሽ፣ confusion የሚያደርግ ነገር እግዚአብሔር ሕዝቅኤልን በዙሪያው አሳልፎ አሳየኝ ይላል። በዙሪያው ተመልከት፣ የደረቀውን ተመልከት፣ ተመልከት፣ ያንን የእጅ አጥንት ተመልከት፣ ተመልከት፣ የእግሩን አጥንት ተመልከት። ዙሪያውን እየዞረ አሳየኝ እዚህ እስኪደርስበት እርግጠኛ እስኪሆን ድረስ ያየሁት እውነትም አጥንት ነው እስኪል ድረስ ዙሪያውን አሳልፎ አሳየኝ። ዛሬ በሕይወታችን ውስጥ በብዙ ጥያቄዎች እየዞርን እያየናቸው ወደኋላ ዞር ብለን ስንመለከት እግዚአብሔር አምላክ ሆይ እንቆጥራለን ፍሬ የሌለውን ነገር፣ እንቆጥራለን የደከምንበትን ነገር፣ እንቆጥራለን ያነከስንበትን ነገር፣ እንቆጥራለን ያወጣነውን ነገር፣ እንቆጥራለን ብዙ ነገር ግን ሕይወት የሌለበትን ነገር። እግዚአብሔር ግን ዘመን አለው ወገኖች። እግዚአብሔር ግን ቀን አለው። እኔ እነግራቸዋለሁ። እግዚአብሔር ግን በቃ የሚልበት ቀን አለው። ለእስራኤል ሕዝብ እንደመጣለት ማለት ነው። እግዚአብሔር እውነት ነው፣ የእስራኤልን ሕዝብ ገርፎታል። እግዚአብሔር እውነት ነው፣ ተቆጥቶበታል። ደንዳና ሕዝብ ብሎ እግዚአብሔር የባቢሎንን ንጉሥ ናቡከደነጾርን ጨካኙን አስመጥቶ አስረግጧቸዋል።
ሰርተው ምግባቸውን እየገዙ በልተዋል። ተጨንቀዋል፣ አልቅሰዋል። አጥንቶቻችን ደርቀዋል። ይሄ የውስጥ አጥንት ብዙ ለሰውነት essential ነገር ያለበት አጥንቶቻችን ደርቀዋል፣ ተስፋ ቆርጠናል ብለው የተናገሩትን እግዚአብሔር እዛ እስኪያደርሳቸው ድረስ እግዚአብሔር ቀጥቷቸዋል። ግን እግዚአብሔር አምላክ መለስ አለ። የቃል ኪዳን ጌታ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ያስባል። እግዚአብሔር ይመስገን። ዛሬ ለኢየሱስ ክርስቶስ የገባውን ቃል ያስባል እግዚአብሔር። በምን አይነት ሁኔታ ውስጥ ነው ያለነው? ምናችን ነው ደርቋል የምትሉ? መቼም እያንዳንዳችን የራሳችን የሆነ ጥያቄ አለ። አንዳንዱን ሰው አያውቅም። አንዳንዱን እግዚአብሔር ብቻ ነው የሚያይ። እኔ አይቼዋለሁ የሚለው እግዚአብሔር። አንዳንዱ ልባችንን አድክሞ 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 ገርፎ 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 ልባችንን አዝሎታል። እግዚአብሔር በቃ ተማርኬያለሁ የምንል ብዙዎች አለን እዚህ ውስጥ። እግዚአብሔር አምላክ ግን ቀን አለው። እግዚአብሔር ይመስገን። ስለዚህ ምን ይለዋል? እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉ? እስቲ ወደ ራሳችሁ ኑና ያላችሁበትን ሁኔታ መጥቶ ቢጠይቃችሁ እውነት ይሄ ነገርሽ ይለወጣል፣ ይሄ ነገር ይለወጣል። ኢየሱስ ክርስቶስ ወደ ማርታ ሄደና ወንድምሽ ይነሳል ሲላት፣ እውነት የተናገረው ማን ነው? ተናጋሪው ማን ነው? ሊገባት ስላልቻለ ቃሉ ከባድ ስለሆነባት እዛ ደርሶ ነገሯ ጋር ኧረ ጌታው ይሸታል አለችው። እግዚአብሔር የተመሰገነ ይሁን። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት። እንግዲህ እዚህ ጋ ነው ነገሬ። እርሱም እንዲህ አለ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው እናንተ የደረቃችሁ አጥንቶች ሆይ። መጽሐፍ ቅዱስ የያዛችሁ ምንድን ነው የሚለው የእግዚአብሔር ቃል? የእግዚአብሔርን ቃል ስሙ፣ እንዲህ በላቸው። ጉዳዩ እዚህ ጋ ነው። ሚስጥሩ እዚህ ጋ ነው። ባለፈው ወንድሜ ሙሴ እዚህ ጋር አንድ ነገር ተናግሮ ነበረ። ወይኔ አገኘብኝ እያልኩ ነበረ። እናንተ የደረቃችሁ አጥንቶች ሆይ፣ ጊዜ ያለፈባችሁ አጥንቶች ሆይ፣ ተስፋችሁ የጠፋ አጥንቶች ሆይ፣ አንዳንዶቻችን እዚህ አሜን እግዚአብሔር እየተናገረኝ ነው ብለን ካልን መንፈስ ቅዱስ ይመጣል። እናንተ የደረቃችሁ አጥንቶች ሆይ፣ specifically የደረቃችሁ አጥንቶች ሆይ፣ እናንተ በሸለቆ ውስጥ ያላችሁ እናንተ፣ ብዙ የሆናችሁ እናንተ፣ የተበታተናችሁ እናንተ የእግዚአብሔርን ቃል ስሙ። እግዚአብሔር ይመስገን። ተነሱ በላቸው አላለም። እንደዛም ቢል ይችላል እግዚአብሔር። ግን ያለው እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ፣ ንገራቸው። አጥንቶቹን አጽሞቹን ደረቁ የተባሉትን በምን ሁኔታ ሊሰሙ ነው? ስሙ በላቸው። አጥንቱን ስማ፣ ሄዶ እዛ የጭንቅላቱ አንተ ስማ፣ እንዴት ይሆናል? ግራ የሚያጋባ ነው። ግን ምን ይላል? አንተ አጽም ስማ የእግዚአብሔርን ቃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የማይሰማ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ዘመን ይመጣል፣ እርሱም አሁን ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ድንጋዩ ይሰማል። ጌታ ይናገር እንጂ ምን ችግር አለ? ክብር ለኢየሱስ ይሁን። እንዲህ ነው ሲል እግዚአብሔር ግድግዳውም ይሰማዋል፣ ተራራውም ይሰማዋል፣ ሸለቆውም ይሰማዋል፣ ሁሉም ይሰማዋል። አንተ ታላቅ ተራራ ሄደና እግዚአብሔር በዘሩባቤል ፊት ምንድነህ? ተራራውን ሲያናግረው አሁን ደልዳላ ሜዳ ትሆናለህ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ትልቅ ነው። ይናገር እንጂ የማይሰማ የለም።
አጽም ይሰማል። ኢየሱስ ጌታ ነው። ልቤን ደስ አለው። አቤት የእግዚአብሔር፣ አቤት የኢየሱስ፣ አቤት የመንፈስ ቅዱስ፣ አቤት የተናገረው የሚሰምርለት ትልቅ ነው። ኢየሱስ ጌታ ነው። የምናመልከው ትልቅ ነው። ከምን ጋር እናመሳስለዋለን? አሜን። ሕዝቅኤል ግራ የገባው፣ አረ እግዚአብሔር ይሄን አጽም አጽሙን፣ አዎ የእግዚአብሔርን ቃል ስማ በለው፣ ስማ በለው በሉት። ዛሬ ስማ በለው የምንለው ብዙ ነገር አለ። የእግዚአብሔርን ቃል ስማ። አንድ ነገር ነው ይሄ serious responsibility ያልኳችሁ እሱ ጋር ነኝ ያለሁት። ለሕዝቅኤል serious የሆነ ስራ ነው የሰጠው። እግዚአብሔር መጥቶ ወደዛ ሸለቆ ውስጥ ተነሱ፣ በቃ ተነሱ አላለም። እግዚአብሔር ያለው ሕዝቅኤል እልክሃለሁ፣ አንተ በለው፣ ለእነዚህ አጥንቶች በላቸው፣ የእግዚአብሔርን ቃል ስሙ በላቸው። ዛሬ እኛ የእግዚአብሔርን ቃል ስሙ የምንለው ነገር አለን አለን። ከዛ ቀጠላለና ጌታ እግዚአብሔር በእነዚህ አጥንቶች እንደዚህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማት ሰጣችኋለሁ፣ ስጋን አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም፣ ሃሌሉያ፣ ደግሞ ሌላው ደስ ያሰኘኝ ኢየሱስ ጌታ ነው። እስቲ አብረን እንበለው። ስናገርም ድምፅ ሆነ። እንደው ይሄ ጌታ ትልቅ ነው። እናንተ አጥንቶች የእግዚአብሔርን ቃል ስሙ ስል ድምፅ መጣ። ቃሉ ከድምፅ ጋር መጣ። እኔ እዚህ ጋር ሕዝቅኤል መጀመሪያ ላይ ሲገባ እንደው እግዚአብሔር ሆይ ምን ቦታ አጥተህ ነው እዚያ ገባኸኝ? ጭንቅንቅ ውጥርጥር ሲል ነገር የማይ ነገር ነው ምስለው። ግን እግዚአብሔር መንቀሳቀስ ሲጀምር ፈታ ፈታ እያለ ለማመስገን፣ እንዴ ምንድን ነው እየሆነ ያለው እንዴ? በቃ ነገሩ ሁሉ relax እያደረገ እግዚአብሔርን እየተመለከተ እንዴት ነው ዲ እያለ የሚሰራ የሚያይ ይመስለኛል። እግዚአብሔር የተመሰገነ ይሁን። ልክ ስሙ ስል እዛው ቆሞ የሚል ድምፅ መጣ ይላል። ልክ የእግዚአብሔርን ቃል በአፉ ሲናገረው ድምፅ ሆነ። ወገኖቼ፣ ይሄ የምናየው የእግዚአብሔር ቃል፣ የምናነበው የእግዚአብሔር ቃል፣ የምንሰበከው የእግዚአብሔር ቃል፣ በቤታችን ሆነን የምናነበው የእግዚአብሔር ቃል፣ በ Bible study የምንከፋፈለው የእግዚአብሔር ቃል መለኮት ነው። መለኮት ነው። እግዚአብሔር ሰማይ ይሁን ሲል የሆነለት መለኮት ነው። ቃል ብቻ ተናገር ብላቴናዬ ይፈወሳል። ቃል ኢየሱስ ይሁንልህ ሲለው ይሁንልህ የሚለው ቃል ገባና ልጁን አነሳው። ኢየሱስ ጌታ ነው። ቃል፣ የእግዚአብሔር ቃል እንደተናገር እንዳዘዘኝም ስናገረው ድምፅ መጣ። እኛ የእግዚአብሔርን ቃል ስንናገር ስለማንሰማው ነው ድምፅ በማይታየው ዓለም ላይ ው ይላል። ድምፅ አለ። ኢየሱስ ክርስቶስ ጌታ ነው። እሱን ሰይጣንን አግኝተነው ብንጠይቀው አንቺ እኮ ያንን ቃል ስትናገሪ ነውጥ ሆነ ይላል። እግዚአብሔር ይመስገን። ድምፅ ሆነ። እንዳዘዘኝም ትንቢት ተናገርኩ፣ ስናገር ድምፅ ሆነ። እነሆ ምን ሆነ ይላል ቀጥሎ፣ መናወጥ ሆነ፣ ነውጥ ሆነ። እኔ እንዴት picture ታደርጉታላችሁ? ሕዝቅኤል ነውጥ ሆነ፣ መናወጥ ጀመረ። ያ ቤት፣ ያ ጸጥታ፣ ያ ጨለማ፣ ያ አስፈሪ ድምፅ የነበረበት አሁን የመለኮት ድምፅ መጣበት። እግዚአብሔር ይመስገን። የእግዚአብሔር ድምፅ መጣበት። Dominate የጨለማውን ኃይል የሚውጠው ድምፅ መጣ። እግዚአብሔር ይመስገን። የብዙዎቻችንን ነገር የያዘው ላይ የእግዚአብሔር ድምፅ ይመጣል፣ ነውጥ ይሆናል። ኢየሱስ ጌታ ነው። ይሄ የእግዚአብሔር ቃል ነው። ከዛ በኋላ እንዲህ ይላል፣ እንዳዘዘኝም ትንቢት ተናገርኩ። ስናገር ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንቱ ጋር ተቀራረበ። ሌላው ደግሞ በጣም ደስ ያሰኘኝ ይሄ ነው። መናወጥ ሆነ፣ አጥንቶችም አጥንት ከአጥንቱ ጋር። ይሄ ልበላችሁ የአያሌው አጥንት የራሱን አጥንት እየፈለገ፣ ምናልባት አንዱ ሰሜን ጋ ነው፣ ሌላው ምስራቅ ጋ ነው፣ ሌላው ደቡብ ጋ ነው፣ ሌላው እዛ ታች ነው። ልክ ድምፅ ሲሆን የአያሌው አጥንት ከስር እየፈለ አሳልፈኝ እያለ፣ ተጠርቻለሁ፣ የእግዚአብሔር ድምፅ መጥቶብኛል፣ ልቀቅ፣ አሳልፈኝ። አጥንት ከአጥንቱ ጋራ የአያሌው አጥንት አያሌን እየፈለገ፣ የአያሌው ጭንቅላቱ እዚህ ጋር የአያሌው ጭንቅላት የአያሌው እንትን እጁ መጣና ግጥም፣ እግሩ ግጥም፣ እዚህ ነገሩ ግጥም ታዟላ። የእግዚአብሔር ድምፅ መጥቷላ። ኢየሱስ ጌታ ነው። የአያሌው ተሳስቶ ወደ ከበደ አልሄደም። የእግዚአብሔር ቃል ሲመጣ በትክክለኛው የራሱ ቦታ ይመጣል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወገኔ ዛሬ እኔ መልእክት አለኝ። መልእክቴ የእግዚአብሔር ቃል ምን ያህል able እንደሆነ ልነግራችሁ ነው የመጣሁት። ቃሉ ኃያል ነው። የእግዚአብሔር ቃል ብርቱ ነው። ሃሌሉያ! ዛሬ ምንድን ነው ነገሮቻችን ብትንትን ብለው እዚህ ጋር ልንሰበስበው ስንል አንችልም። እዛ ጋር ልንሰበስብ ይሾልካል። የእግዚአብሔር ቃል ነገሮችን መገጣጠም የሚችል፣ እኛ ብንለው፣ በምክር ብንለው፣ ቄስ ብንልክበት፣ ሽማግሌ ብንልክበት አልሆን ያለው ወደ እግዚአብሔር ቃል ስንመጣ ግጥምጥም ቦታውን እየፈለገ ኢየሱስ ጌታ ነው። መለኮት ነው የእግዚአብሔር ቃል። ይችላል የእግዚአብሔር ቃል። ሁሉን ቻይ ነው የእግዚአብሔር ቃል። በሱ ፊት ማን ይቆማል ይላል። አጥንትና ጅማትን ቅልጥምን እስከሚለያይ ድረስ ይወጋል፣ ነፍስና መንፈስን ይለያል። በእርሱ ዘንድ የተሰወረ ነገር የለም ይላል። ኢየሱስ ጌታ ነው። የልብን ጉራጆች ይመረምራል ይላል ጌታ። ኢየሱስ ጌታ ነው። የእግዚአብሔር ቃል ብርቱ ነው። የእኛ ነገርን ለመስራት is able። ኢየሱስ ጌታ ነው። ስለዚህ እንዲህ ነው ያለው እግዚአብሔር ያን ስላወቀ ሕዝቅኤል እንዲህ በለው፣ እነዚህን አጥንቶች፣ የበዙትን አጥንቶች፣ ስታያቸው ያስፈራቸው ያስፈሩን አጥንቶች፣ ተስፋ አላቸው የላቸውም ያልካቸውን አጥንቶች፣ ስጠይቅህ እኔ አላቅም ያልከኝን አጥንቶች ንገራቸው፣ የእግዚአብሔርን ቃል ስሙ በላቸው። የእግዚአብሔር ቃል ከመጣ የማይለወጥ ነገር ስለሌለ። እንዴት የተባረክን ህዝቦች ነን! By the way እንዴት አስገራሚ ህዝቦች ነን! የእግዚአብሔር ቃል የመጣልን፣ በእጃችን መጽሐፍ ቅዱስ የተሰጠን፣ አስተማሪ መንፈስ ቅዱስ ያለን ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ወገኖቼ ዛሬ አንድ ነገር ልናገረው የምፈልገው የተነጠቅነው ነገር፣ እየተነጠቅነው ያለነው ነገር አንድ ነገር ዛሬ ምንድን ነው ብትሉ የእግዚአብሔር ቃል። ለምን እንዲህ ተብሎ ተጽፏል የምንለው ቃል የለንም። ስንጸልይ ኢየሱስ እኮ እንዲህ አለ፣ ቃሎቼ በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ስንጸልይ ቃል ከሌለን የሚሆን ነገር የለማ። ዲያብሎስም ቢሆን የሚፈራው ቃል ይዘህ ስትወጣ ነው። እንዲህ ተብሎ ተጽፏል ስንለው ዱ ይላል። አይችልማ። በመለኮት ፊት መቆም አይችልም። ኢየሱስ ጋር መጣና ይሄን ድንጋይ እንጀራ አድርገህ ብላ አለው። የሰው ልጅ በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። የኔና የእናንተ ጌታ የነገስታት ንጉሥ ኢየሱስ ቃል መሰንዘር ካስፈለገው እኔና እናንተማ እንዴታ። ሶስት ጊዜም ዲያብሎስን ያሸነፈው ቃል እየሰነዘረ ነው። ቃል ንገራቸው፣ ትንቢት ተናገር፣ ቃል የእግዚአብሔርን ቃል ስሙ በለው። በዘመኔ ላይ እናገራለሁ ቃል፣ በሕይወቴ ላይ ቃል እናገር፣ ግን ሲኖረኝ ነው። ሲኖረኝ፣ የእግዚአብሔር ቃል ሲኖረኝ። ጠላት ዛሬ እያጨደ ያለው፣ ከቤተ ክርስቲያን እየላጨ ያለው የቃልን ጥማት እኔ እነግራችኋለሁ። መልእክት አለኝ። እንደውም ይህንን ቃል ሲሰጠኝ መልእክት ይመስለኛል የሰጠኝ ለአሁኑ ቤተ ክርስቲያን። ሰይጣን ምንድን ሌላ ነገር ነገሩን ሊያከሽፍበት ይችላል። የእግዚአብሔርን truth ስንናገር፣ የእግዚአብሔርን እውነት ስንናገር፣ እግዚአብሔር ይሄ ነው ስንል፣ ቃሉ እንዲህ ነው የሚለው ብለን ስንናገር፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ያለው ጌታ፣ ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ዛሬ ብዙዎቻችንን Bible study ያችንን አስጥሎናል። በጣም ይገርመኛል። በብዙ ቦታ እንጀምራለን። ይህን ከራሴ ጭምር ነው የምናገረው። ቆም ብዬ ሳስተውል ግን እዚህ ጋር ስመጣ አንዱ መሳሪያዬን አነጣጥሬ የምመታበትን እዚህ ጋር ነጠቀኝ ነው የምለው። የእግዚአብሔር ቃል ምንድን ነው የሚለው? የመንፈስን ሰይፍ የሚንበለበለውን ፍላጻ ፈጽማችሁ ታጠፉት ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር አንሱ። የእግዚአብሔርን ቃል፣ እሱም የእግዚአብሔር ቃል ነው።
Amen. Praise God.
ዛሬ ጠላት ከእጄ ያስጥሎኛል። ዳዊት እኮ ጎልያድን እንዲህ አድርጎ ጠጠሯ ትመስላችኋለች የመታው። በውስጡ የገባው የእግዚአብሔር truth እውነት፣ አንተ አለው በተገዳደርከው በእስራኤል ጭፍሮች አምላክ እግዚአብሔር፣ ሰማይና ምድርን በፈጠረ በእግዚአብሔር ትንፋሽ እሰጣችኋለሁ፣ በሕይወት ትኖራላችሁ። ጅማት እሰጣችኋለሁ፣ ስጋን አወጣባችኋለሁ፣ በእናንተ ላይ ቁርበት እዘረጋለሁ፣ ትንፋሽ እሰጣችኋለሁ፣ በሕይወት ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እነዚህ ቃሎች ናቸው። እንዳዘዘኝም ትንቢት ተናገርኩ፣ ድምፅ ሆነ፣ መናወጥ ሆነ፣ አጥንት ከአጥንቱ ጋር ተቀራረበ ይላል። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣባቸው፣ ቁርበት በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም ይላል። የእግዚአብሔር ቃል ያደረገው priority የውላችሁ፣ መንፈስ ቅዱስ በቤት ውስጥ የሚሰራው አስገራሚ ነገር አለ። ግን እግዚአብሔር የሚቀድምለት ነገር አለ። ቃሉ፣ የእግዚአብሔር ቃል ካልቀደመ መንፈስ ቅዱስ ምንም ሊያደርግ አይችልም። ብዙ ሰዎች መንፈስ ቅዱስን ፍለጋ፣ የመንፈስን አሰራር ፍለጋ ይሮጣሉ። እውነት እነግራችኋለሁ፣ still they are empty። ምናልባት በመንፈስ ዘለው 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 መጥተው እቤታቸው ሲመጡ ባዶ። መንፈስ ቅዱስ ትንሣኤ የሚያመጣው ቃሉ የገጣጠመለትን ነው። ቃሉ ያስገባለትን ነው። የተበታተነውን ነገር ሲሰበስብለት። መንፈስ ቅዱስ ከቃሉ አይቀድምም። ቤተ ክርስቲያን የተባረከች እንደሆነ የሚታየው ቃል ሲኖራት ነው። የእግዚአብሔር ቃል፣ እግዚአብሔር ቸር እንደሆነ ቀምሳችሁ ከሆነ እንድታድጉ አሁን የቃሉን ወተቱን ምን አድርጉት? ተመኙት። እግዚአብሔር እኮ ነግሮናል። ተራቡት፣ ተመኙት። የተነጠቅነው ነገር ይሄ ነው። ረሃቡ የለም። ይመልስልን። ረሃቡ ጥማቱ ይምጣልን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች አለ። ቃሉ ከሌለ እግዚአብሔርን እንዴት እናፍቀዋለሁ? የለም። እግዚአብሔር በጌታ በኢየሱስ ክርስቶስ መንፈስ ቅዱስ በዚህ ሰዓት በዚህ ረሃብ ይሙላን። ምርኳችን ይመለስ፣ ለቤተ ክርስቲያን ይመለስ።
ወገኖቼ፣ የእግዚአብሔርን ቃል ስንከፍት ውጊያ አለብን። Bible study ጀምረን አይቆምም፣ ይቋረጣል፣ ይቋረጣል። ሰው ይሞላል ልቡ፣ ለምን እንደሆነ አላውቅም፣ ጥግብ ይላል። ከዛ በኋላ Bible study ስልክ ይደውልና በቃ ስላልተመቸኝ አልመጣም። የእግዚአብሔር ነገር የመጀመሪያ ነው። እግዚአብሔር ይቅር ይበለን፣ እኔም ካረኩ ይቅር ይበለኝ። የእግዚአብሔር ገበታ የምናድግበት ገበታ፣ የምንዋብበት ገበታ፣ አቅም የሚሆን ገበታ፣ ውበት የሚሆን ገበታ፣ ዝርግፍ የሚሆን ዝርግፍ ጌጥ የሚሆን ገበታ መንፈስ ቅዱስ ሲያዘጋጅ ጠግቤያለሁ እንላለን። ይሄ ለሚነካን ብቻ ነው። እግዚአብሔር መንፈስ ቅዱስ ዛሬም በዚህ ያናውጠን በኢየሱስ ክርስቶስ ስም። ይሄ ስለሚበጀን አቅም ተራራ ለመውጣት አቅም የሚሆነን፣ ቁልቁለት ለመውረድ አቅም የሚሆነን፣ በማንኛውም አስቸጋሪ ጊዜ ጸንተን መቆም እንድንችል የሚረዳን የእግዚአብሔር ቃል ነው። Sustain አድርጎ የሚይዘን፣ ብርቱዎች የሚያደርገን፣ ቢገፋን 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 የማንነቃነቅ ኢየሱስ ጌታ ነው። እነ ሲድራቅ፣ እነ ሚሳቅ፣ እነ አብድናጎ በልጅነታቸው የገባባቸው ቃል፣ የተማሩት ቃል፣ እናት አባቶቻቸው ያስተማሯቸው ቃል፣ ንጉሱ ላቆምኩት ምስል ስገዱ ሲል no, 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 no፣ አይሆንም። ቃል ተቀብለናል በልጅነታችን ቃል በፍጹም አንሰግድም። እሳቱ ሰባት ጊዜ እጥፍ ይንደድ፣ ብንሞትም እንሙት፣ ከዚህ ሊያድነን ይችላል የምናመልከው ጌታ። ባያድነንም እንኳን በውስጣችን ያለው ቃል ብርቱ ነው። ኢየሱስ ጌታ ነው። እግዚአብሔር አባት ዛሬ በዚህ ምሽት ይርዳን። መንፈስ ቅዱስ እግዚአብሔር ያግዘን። አምናለሁ መንፈስ ቅዱስ በዚህ ጉባኤ እንዳለ አምናለሁ። ማስተዋል የሚሰጠን ጌታ በዚህ ቤት እንዳለ። ወገኖቼ፣ ዛሬ ከመንፈስ ቅዱስ ጋር ቃል ኪዳን አድርገን እንድንወጣ ጌታ አባት ይርዳን። Bible study ያችንን እንደገና እንድናነሳ እግዚአብሔር አባት ይርዳን። እውነት ያስፈልገናል። የእግዚአብሔር ቃል ያስፈልገናል። በተበታተኑብን በደረቁብን ነገሮች ላይ ልምላሜ የምናመጣው የእግዚአብሔርን ቃል ስንናገር ብቻ ነው። ጠላት እንደ ጊንጥ ሲጋረፍ ጊንጡን የምናራግፈው አንድ ጊዜ አስታውሳለሁ። በቃ እንዲህ ተብሎ ተጽፏል። በጌታ በኢየሱስም መርገም የለም፣ ሟርት የለም በእኛ ላይ። በጌታ በኢየሱስም ዛሬ ነቅላለሁ ላለሁ ለካ በማይታየው ዓለም ላይ እየተነቀለ ነበር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላኬ ምስክሬ ነው። በማግስቱ ጠፋ ጠፋ።
Preach. Preach it. Amen.
ይህ እግዚአብሔር ትልቅ ነገር ነው የሰጠን። ጠላት ስለሚያውቅ ከእጃችን ወስዶታል። ዛሬ መንፈስ ቅዱስ ይመልስልን። ትልቁ ይሄ መጽሐፍ ቅዱስ ላይ ምን ይላል? የሚንበለበለውን ፍላጻ ፈጽማችሁ ልታጠፉት እንዲቻላችሁ። እኛ እኮ እግዚአብሔር እንዲህ ቢገልጥልን የሚንበለበሉ ፍላጾች አሉ። አጀንዳዎቹ ወደ እኛ የሚመጡ የሚተኮሱ፣ እግዚአብሔር በምሕረቱ ወደ እኛ እንዳይመጣ ጋርዶታል። ግን በዝባዦች የምንሆነው እኛ መሳሪያውን ብናነሳው ነበር ገብተን የምንማርከው። ልቀቅ፣ ኢየሱስ ጌታ ነው። ልቀቅ፣ አንተ እባብና ጊንጥ ልቀቅ። ስለዚህ ሲናገር ድምፅ ሆነ፣ ጅማት ገባ፣ ተገጣጠመ፣ ስጋ ወጣ። ይሄ ትልቅ event ነው። ለሕዝቅኤል ሲመለከተው በፊት ያ የተናገረው ምን ነው እዚህ ያመጣኸኝ ያለው፣ እረ እግዚአብሔር ከዚህ አታውጣኝ የሚል condition ተፈጠረ። ብርሃን ገባ። የሚገርም ሁኔታ ሆነ። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ ለእነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ።
ነው። ከእግዚአብሔር ጋር የሚኖር እንዲህ ነው። ያ የተከመረ አጥንት እሱ ሕዝቅኤል እዛ ቀርቶ አጥንቶቹን ነበር እንዲህ የሚመለከተው። አሁን በታላቅ ሰራዊት መካከል ራሱን አገኘው። የእግዚአብሔር ቃልና መንፈስ ቅዱስ ባነሳው ሕዝብ መካከል ራሱን አገኘው። እግዚአብሔር ይመስገን። የእግዚአብሔር ቃል የሰራለትን መንፈስ ቅዱስ መጥቶ ሕይወት መስጠት በእግር ማቆም አልቸገረውም። ዛሬ ብዙ ጊዜ መንፈስ ቅዱስ ና እንለዋለን። በዚህ ና፣ ይሄንን አንሳ፣ ያንን ጣለው፣ ያንን ገፍትረው፣ ይሄንን እዚህ ጋር አስቀምጠው፣ ይሄን ደግሞ ውሰደው እንለዋለን። ምንም አይደለም። ግን የእግዚአብሔር መንፈስ የሚለው ሕዝቤ በመጀመሪያ ቃሉን አንሳ ነው የሚለው። የእግዚአብሔር ቃል ሲገጣጥምለት፣ በቦታው ሲሰካለት። አንዳንዱ እኮ ያለ ቦታው ነው የተቀመጠው። በመንፈሳዊው ዓለም ውስጥ ስናየው ምን ትሰሪያለሽ እዚህ ጋር? ይሄ ቦታሽ ነው። የእግዚአብሔር ቃል ሲመጣ ቦታችን ያስቀምጠናል። የእግዚአብሔር ቃል ሲመጣ እይታችንን adjust ያደርገዋል። የእግዚአብሔር ቃል ሲመጣ አስተሳሰባችን እንደ እግዚአብሔር ሀሳብ ማሰብ ይጀምራል። ሲመጣ የእግዚአብሔር ቃል ከዛ በኋላ መንፈስ ቅዱስ መጥቶ በእኛ ውስጥ ገብቶ ታላቅ ሊያደርግ የቤተ ክርስቲያንን revival ሊያመጣ ምን ያቅተዋል? ምን ችግር አለበት? ዛሬ እግዚአብሔር የሚለን ቃሉን እንድናነሳ ነው። ይሄ ድምፅ የሚሆነው በማይታየው ዓለም ውስጥ፣ ነውጥ የሚያመጣው በማይታየው ዓለም ውስጥ፣ የሰይጣንን ትጥቅ የሚያስፈታ በማይታየው ዓለም ውስጥ ኢየሱስ ክርስቶስ ጌታ ነው። በዝባዦች የሚያደርጋችሁ፣ የተበላሸውን ነገር ስፍራ የሚሰጠው የሚያስተካክለው የእግዚአብሔር ድምፅ ኢየሱስ ጌታ ነው። የእግዚአብሔር ድምፅ ብርቱ ነው። ምድረ በዳውን ምን ያደርገዋል? Shake ያደርገዋል። ኢየሱስ ጌታ ነው። ያናውጠዋል። ዝግባውን ምን ያደርገዋል? ይሰብረዋል። እንግዲህ ዝግባ እንጨት በጣም ኃይለኛ ጠንካራ ነው መሰለኝ። ዝግባውን ይሰብረዋል የእግዚአብሔር ድምፅ ይላል። ኢየሱስ ጌታ ነው። ዛሬ ብዙ የሚሰበሩ በማይታየው ዓለማት ላይ ያነቀን ነገር አለ። የእግዚአብሔርን ቃል እየወረወርን የምንበጥሰው ኢየሱስ ጌታ ነው። እስቲ ሁላችን እንቆማለን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እስቲ እንጸልያለን፣ እንጸልያለን ከመንፈስ ቅዱስ ጋር። ዛሬ የእግዚአብሔርን ቃል በሕይወታችን ውስጥ የተበታተነ ነገራችንን እያመጣን፣ ጌታ ሆይ ይሄ ነገር እዚህ ጋር ተበታትኗል፣ ያ ነገር እዛ ጋር ተበታትኗል፣ አላውቀውም መቼ እንደተበታተነ። እግዚአብሔር ሆይ እኔ የጠበቅኩት ይመስለኝ ነበረ፣ ነገር ግን አንዱ እዛ ጋ ነው፣ ሌላው እዚህ ጋ ነው። እግዚአብሔር ሆይ ዛሬ እንዲሰበሰብ እፈልጋለሁ። መንፈስ ቅዱስ ሆይ ዛሬ እንዲሰበሰብ እፈልጋለሁ። ዛሬ ድምፅ ቃልህን እንዳነሳው እንድትረዳኝ እጸልያለሁ ብለን እንጸልያለን። አብዛኛው ስራ የሚሰራው ወገኖቼ በጠላቶቻችን እጅ የተያዘውን የተማረከውን ምርኳችንን የምናስጥልበት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እስቲ እንጸልያለን፣ ድምፃችንን ከፍ አድርገን እግዚአብሔር አምላክ ሆይ እንላለን። እግዚአብሔር አምላኬ ሆይ እኔ ቃልህን እፈልጋለሁ እንበለው። ጌታ ሆይ Bible study ን እንደገና አነሳለሁ እንበለው። ጌታ ሆይ በጓዳ እንደገና ቃልህን ለማንበብ እፈልጋለሁ እርዳኝ እንበለው። ጌታ ሆይ እነሆ ቃል እንድናገር እፈልጋለሁ። እግዚአብሔር ሆይ እነሆ መለኮት የሆነው ቃል የተሰጠኝ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ማንሳት እፈልጋለሁ እንበለው። ቃሎቼ በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ጠይቁ ይሆንላችሁማል አለ። ዛሬ ቃል በእኛ ውስጥ እንዲኖር መንፈስ ቅዱስ ይፈልጋል። ስንቶቻችን ተጠቅቀናል? ስንቶቻችን በቃል ውስጥ አለን? ስንቶቻችን እግዚአብሔር ቃል በእኛ ውስጥ አለ? ስንቶቻችን እግዚአብሔርን በቃሉ እናናግረዋለን? እንዲህ አይደለም እንዴ እግዚአብሔር? ምንድን ነው እንዲህ አላልክም እንዴ እግዚአብሔር? እንዴት ነው እንዲህ አላልክም እንዴ እግዚአብሔር? ስንቶቻችን እንለዋለን? ኢየሱስ ጌታ ነው። አንድ ጊዜ ሙሴ እንደዚህ ያለው እግዚአብሔርን፣ ሕዝቡ ሲያስቸግሩት ጊዜ እግዚአብሔር እንዲህ አለው ለሙሴ፣ ሙሴ እኔ አንተን ለትልቅ ሕዝብ አደርጋለሁ፣ ይህንን ሕዝብ አንድ ጊዜ ሽምቅ ላድርገው፣ ላጥፈዋል፣ ላጥፈው፣ ዞር በል አለ። እግዚአብሔር ምን ማለት ነው? ምን ማለት ነው? ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባኸው ቃል አለ። ቃልህ የት አለ? እግዚአብሔር ቃልህን እንዴት አንተ ድረስ አለ እንዴ? ይሄ እኮ ቃል አለ፣ ይሄ እኮ ቃል ኪዳን አለ ሲለው እግዚአብሔር ተመለሰለት። ኢየሱስ ጌታ ነው። ወገኖቼ ዛሬ የቃሉን ውበት እንድናነሳ እግዚአብሔር ይርዳን። ሰይፉን እንድናነሳው እግዚአብሔር ይርዳን። የእግዚአብሔር ቃል እሳት ነው ይለናል። እሳቱን እንድናነሳው ይርዳን። የእግዚአብሔር ቃል መዶሻ ነው ይለናል። መዶሻውን እንድናነሳ ይርዳን። የእግዚአብሔር ቃል ሰይፍ ነው ይለናል። ሰይፉን እንድናነሳው እግዚአብሔር ይርዳን። በማይታየው ዓለም ውስጥ እነሆ የምንሰራበት የምናስለቅቅበት የእግዚአብሔር ቃል ዛሬ ወደኛ ይምጣልን። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ምሽት አንተ አባት፣ የቃል ኪዳን አባት ሆይ ሕይወት የሰጠን በክርስቶስ ልዩ ፍጥረቶች ያደረግከን፣ ስንወለድም እንኳን ጌታ ሆይ ከማይጠፋው ዘር ከእግዚአብሔር ቃል ተወልዳችኋል ነው የሚለን። የተወለድነው በቃል ነው፣ የምንኖረው በቃል ነው፣ የምንመላለሰው በቃል ነው። የቃል ኪዳን ሕዝቦች ነን። እግዚአብሔር ሆይ ቃል ያስፈልገናል። ቃል እንደገና እንዲመለስልን እንጸልያለን። በኢየሱስ ጌታ ስም ቃል ይመለስልን። እንደገና ቃል ይመለስልን። ቃልን ለማንበብ እንደገና appetite ይምጣልን። እንደገና ፍጠርልን። የተወሰደብን ይመለስልን። እግዚአብሔር ሆይ በቃል ኪዳን እባክህ እንደገና በኢየሱስ ክርስቶስ ስም በ Bible study እንደገና ታማኝ እንድንሆን፣ እግዚአብሔር ሆይ እንደገና እንድናነሳው፣ እንደገና እንድንማረው፣ በትምህርት እንድንማረው፣ በጥናት እንድናጠናው በኢየሱስ ክርስቶስ ስም እግዚአብሔር ሆይ እርዳን። ዛሬ የጨለማ ጉልበት የተመታ ይሁን። የዘረፈን በኢየሱስ ስም ይመታ። በኢየሱስ ስም ልቀቅ። እግዚአብሔር ይገስጽ። በጌታ በኢየሱስ ስም ልቀቅ፣ ልቀቅ መሳሪያችንን፣ ልቀቅ ምርኳችንን፣ ልቀቅ። እግዚአብሔር ይገስጽ። ልቀቅ ፈውሳችንን። እነሆ በኢየሱስ ክርስቶስ ስም ሕግ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ ተጽፏል። በአጠገባችን ያለውን የምናይበት፣ በሩቅ ያለውን የምንመለከትበት የእግዚአብሔርን ቃል ልቀቅ። እግዚአብሔር ይገስጽ። በኢየሱስ ጌታ ስም ልቀቅ። እነሆ ለአጥንቶቼ፣ እነሆ ለሥጋዬ ፈውስ ለአጥንቶችም ጠገን ነው ተብሎ የተጻፈውን ለሥጋችን ፈውስ ነው የእግዚአብሔር ቃል። ልቀቅ። እግዚአብሔር ይገስጽ። በኢየሱስ ስም ልቀቅ። ለአጥንቶቻችን ጠገን የሆነውን የእግዚአብሔርን ቃል ልቀቅ። በጌታ በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። ዛሬ ለዚህ ቤተ ክርስቲያን ይመለስ፣ ይብዛላት፣ ይብዛላት። አሁንም ባላት ነገር ላይ ይጨመርላት። በጌታ በኢየሱስ ስም የቃል ጥማት፣ የቃል ረሃብ በእያንዳንዳችን ላይ እንዲፈስ በኢየሱስ ክርስቶስ ስም ተማጸንኩ። እግዚአብሔር ሆይ እናመሰግንሃለን። በዚህ ምሽት ስለተናገርከን፣ በዚህ ምሽት ስላስተማርከን፣ ታላቅ ሰራዊት ልታደርገን፣ ጦረኞች ልታደርገን፣ ተዋጊዎች ልታደርገን፣ አስጣዮች ልታደርገን፣ ማራኪዎች ልታደርገን፣ በጠላት ጌታ እግዚአብሔር ካምፕ ውስጥ አርበድባጆች ልታደርገን፣ አስደንጋጮች ልታደርገን፣ እግዚአብሔር የዘላለም አስፈሪዎች ልታደርገን ቃሉን አንሱ ስላልከን እናመሰግንሃለን። ሰይፉን አንሱ ስላልከን እናመሰግናለን። ጦራችሁን አንሱ ስላልከን እናመሰግናለን። ጠላት የሚደነግጥበትን አንሱ ስላልከን እናመሰግናለን። የእግዚአብሔርን ቃል ስሙ ስላልከን እናመሰግናለን። ኢየሱስ ጌታ ነው። ዛሬ እግዚአብሔር ሆይ ከዚህ ምሽት ጀምረን ጌታ እግዚአብሔር ሆይ ባለን ነገር ላይ እንድንጨምር እጸልያለሁ። በኢየሱስ ስም አስተሳሰባችን፣ አመለካከታችን በመንፈስ ቅዱስ adjust እንዲሆን እጸልያለሁ። በኢየሱስ ስም ስፍራውን እንዲይዝ እጸልያለሁ። የተበታተነ ነገራችን ዛሬ በመጣው ቀን እንዲገጣጠም እጸልያለሁ። አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በሰሜን፣ አንዱ በደቡብ የሆነብን በጌታ በኢየሱስ ክርስቶስ ስም አሁን እንዲገጣጠም እንጸልያለን። እንዲገጣጠም እንጸልያለን። ግራ ያጋባን እንዲገጣጠም እንጸልያለን። በማይታየው ይባርካችሁ። መንፈስ ቅዱስ ይባርካችሁ። ተባረኩ። አሜን። ጨርሻለሁ።